ዐንሁ ምን ይላል? መን አሐበ አን የዕለመ አስሓበትሁ ልፊትነቱ አው ላ አም ላ ፈልየንظር ፈኢን ካነ ረአ ሐላለን ካነ የራሁ ሐራመን ፈቀድ አሳበትሁ ልፊትና ወኢን ካነ የራ ሐራመን ካነ የራሁ ሐላለን ፈቀድ አሳበትሁ። አኽረጀሁ ልሓኪም ወእብኑ አቢ ሸይባ ረሂመሁም ላሁ ተዓላ። ይህንን አተር ኢማም ሐኪም ሙስተድረካቸው ላይ እንደዚሁም ኢብን አቢ ሸይባ ሙሰነፍ ላይ የዘገቡት የሐዲስ ምሁራን ሰሒሕ መሆኑን ትክክለኛ የሆነ አተር መሆኑን ያረጋገጡት ነው። ሁዘይፋ ኢብኑል የማን ምን አለ? አንዳችሁ መመልከት ከፈለገ ፊትና እንዳገኘውና እንዳላገኘው፣ በዲኑ ላይ ፈተና ውስጥ መውደቅ አለመውደቁን፣ በአቋሙ ላይ እንከን ገብቶበታል ወይስ አልገባበትም፣ ጽናት ላይ ነው ወይስ አይደለም ያለው የሚለውን ለማወቅ ከፈለገ ይመልከት ልብ ብሎ። ይህ ሰውየው ከዚህ በፊት ፈኢን ረአ ሐላለን ካየ፣ አንድን ነገር ሐላል ብሎ ካመነ፣ ካነ የራሁ ሐራምን ያኒ ሚን ቀብል፣ ከዚህ በፊት ሐራም መሆኑን የሚያውቀውን ነገር ዛሬ ሐላል መስሎ ከታየው፣ ክልክልነቱን ያውቀው የነበረን ነገር ዛሬ በቀላሉ የተፈቀደ አድርጎ ካሰበው፣ ለራሱ ሐላል ነው እያለ እያመነ ከሆነ፣ እየተገበረውም ከሆነ ባይተገበረውም ይሄን አቋም ቀይሮ ከሆነ፣ አው የራ ሐራመን ካነ የራሁ ሐላለን፣ ዛሬ ላይ ድሮ ይፈቀድ የነበረ የሚያውቀውን የሆነን ነገር ዛሬ ላይ እርም ነው ክልክል ነው ብሎ የሚያምን ከሆነ፣ ቀልቡ እንዲህ ከተገለበጠበት ማለት ነው፣ ልቡ ከተገለበጠበት፣ ያኒ ድሮ ከሚያውቀው ሐቅ ከማስረጃ ጋር ኖሮ የነበረ ሆኖ ዛሬ ላይ ደግሞ ለተለያዩ ሹብሃቶች፣ ሰዎች በሚያነሱበት ብዥታዎች፣ በማስፈራሪያ፣ የዱንያ ጥቅም አታሉት ወይም ደግሞ መጥፎ ጓደኞች ሸንግለውት አቋሙን ቀይሮ ራሱን ሌላ መስመር ላይ ካገኘ ይወቅ፣ እሱ በዲኑ ላይ ተፈትኗል፣ ፊትና ውስጥ ወድቋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁት ያስፈራሩት የሆነው ፊትና ውስጥ ወድቋል ማለት ነው። ኢማሙ ሙስሊም ኢማሙ አሕመድ ያወሩት የሆነ አሁንም የሁዘይፋ ረዲየላሁ አንሁ ሐዲስ አለ ይህንን የሚያጠናክርልን ማለት ነው። ሁዘይፋ ኢብኑ ልየማን ረዲየላሁ አንሁ ምን ይላል? ኩና ዒንደ ዑመር ብን ኸጣብ፣ ዑመር ብን ኸጣብ ጋር ነበረን አለ። ፈቃል አዩኩም ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም የዝኩሩ ልፊተን፣ ማናችሁ እስቲ የሰማ ነቢዩን ዓለይሂ ሰላቱ ወሰላም ስለ ፊትና ሲያወሩ? ፈቃለ ቀውሙን፣ የተወሰኑ ሰዎች እንዲህ አሉ አለ፣ ነሕኑ ሰሚዕናሁ፣ እኛ ሰምተናቸዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲያወሩ ማለት ነው። ስለ ፊትና ሲያወሩ የአላህ መልእክተኛ እኛ ሰምተናቸዋል አሉ። ምንድን ሊሉ ነው? ፈቃለ ለዓለኩም ተዕኑነ ፊትነተ ረጁል ፊ አህሊሂ ወጃሪሂ፣ ምናልባት እናንተ ማለት የፈለጋችሁት አላቸው ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ማለት የፈለጋችሁት አንድ ሰው በዲኑ በቤተሰቦቹ በጎረቤቶቹ የሚፈተነውን ፈተና ነው ማለት የፈለጋችሁት። ቃሉ አጀል፣ አዎ ነዓም አሉ። ይሄን ነው። ቃለ ቲልከ ቱከፊሩሃ ሰላቱ ወስያሙ ወሰደቃ፣ እነዚህማ ሰላት፣ ሰደቃ፣ ጾም ያኒ ይሰርዟቸዋል፣ ይሰሩያቸዋል። እነዚህ ፈተናዎች በዚህ የተፈተነ ሰው በመጥፎ ጎረቤት በመጥፎ ቤተሰብ ተፈትኖ ወንጀል ውስጥ የወደቀ ሰው ሊምሩለት የሚችሉ ሊሰርዙለት የሚችሉ ወንጀሎች መልካም ስራዎች አሉ። እሱን አይደለም የፈለገው ዑመር ብን ኸጣብ። ወላኪን አዩኩም ሰሚዐ ነቢይ ሰለላሁ ዐለይሂ ወሰለም የዝኩሩ ለቲ ተሙጁ መውጀል ባሕር፣ እንደ ባህር የምታጥለቀልቅ የሆነችዋን ፈተና፣ እንደ ባህር የምትናወጥ የሆነችዋን ፈተና የሰማ ከእናንተ መካከል ማን ነው? ቃለ ሁዘይፋ፣ ሁዘይፋ እንዲህ አለ፣ እኔ ነኝ። ፈአስከተ ልቀውመ ሰዎቹ ፈአስከተ ልቀውሙ ሰዎቹ ዝም አሉ። ያኒ ዑመር ብን ኸጣብ ዝም አስባላቸው። ፈቁልቱ አና፣ እኔ አልኩኝ አለ ሁዘይፋ ኢብኑ አልየማን። ቃለ አንተ ሊላሂ አቡክ፣ አንተ ምንኛ ያማርክ ነህ፣ ያኒ ጥሩ ሰው ነህ ብሎ አደነቀው ዑመር ብን ኸጣብ። ይሄ አድናቆት ቃል ነው አረቦች ዘንድ ማለት ነው። ቃለ ሁዘይፋ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም ሰምቻቸዋለሁ አለ። የቁሉ እንዲህ ሲሉ ትዕረዱ ልፊተኑ ዐለ ልቁሉቢ ከልሐሲሪ عودا عودا ፊትና ትቀርባለች ለሰው ልጆች ቀልብ፣ ለቀልብ ትመጣላታለች ፈተና። ልብ በሉ፣ ፈተና ወደ ቀልብ ነው የሚመጣው። የመጀመሪያው የሚያጠቃው የሰው ልጆችን ፊትና ከመጣ ቀልቦቻቸውን ነው። ልክ كالحصير عودا عودا፣ ልክ እንደ ይሄ ሰሌን ወይም ሰዎች የሚተኙበት የሆነ የሚሰራ፣ አይታችሁ ከሆነ ሸንበቆም ይሁን ሰሌንም ሲሰራ እንጨት በእንጨት ነው ወይም መስመር በመስመር ነው። አንድ መስመር ሌላ መስመርን እያመጣ ነው ሰሪው፣ የዚህ ባለሙያ የሚሰካካቸው። አንዱን ያመጣል የሚቀጥለውን ይሰካል፣ አንዱን ያመጣል የሚቀጥለውን ይሰካል። كالحصير ይሄ የሚተኛበት ነገር የሚሰራው ጅባ ወይም የመሳሰሉት የሚሰሩ ነገሮች ሲሰሩ መስመራቸውን ጠብቀው ነው፣ አንዱ ሌላኛውን ተከትሎ ነው። ልክ እንደዚህ عودا عودا እንጨት በእንጨት መስመር በመስመር يعني ደረጃ በደረጃ ፊትና ወደ ሰውየው ቀልብ ትመጣለች። እንዲህ ነው የምትቀርበው ለሰው ልጆች ፊትና። فأي قلب يعني أشربها የትኛውም ቀልብችን ፊትና ከጠጣት ተቀብሎ ካስተናገዳት፣ وأشربوا في قلوبهم العجل እንዳለው ፊትናውን ከዋጡት ከተቀበሉት የትኛውም ቀልብ አለ نكتت فيها نكتة سوداء በእሷ ላይ ይደረግባታል ጥቁር የሆነች ጠብታ፣ ጥቁር የሆነ ነጥብ ይደረግበታል። وأي قلب أنكرها ይህንን ፊትና ደግሞ አዲስ የመጣ ነገር ልብ በሉ የተቃወመው የሆነ ማንኛውም ቀልብ نكتت فيه نكتة بيضاء በዚህ ሰውየው ቀልብ ላይ ነጭ የሆነ ነጥብ ጣል ይደረግበታል። ኑር፣ የኢማን ኑር ማለት ነው። ያ ጨለማ እየወረሰው ይመጣል ማለት ነው። የመጀመሪያው ፊትናን እየተቀበለ ሄደ ሰው ቀልቡ በጨለማ እየተዋጠ ይሄዳል። ፊትናን ኢንካር የሚያደርጋት ሰው አዲስን ነገር ቢድዓን፣ አዲስ የሆኑ ፊትናዎችን፣ ፊትና ይሄ ሻህዋ የሚሆን ሹብሃት ልብ በሉ፣ ይሄ የተብራራ ነው። የሻህዋ ፊትና ስሜታችንን የሚፈትኑ ዱንያ፣ ሴት፣ ሌሎችም ነገሮች የሆኑ ሹብሃት ፊትና፣ ቢድዓ፣ ሽርክ፣ ያኒ ኢልሃድ፣ የተለያዩ የሆኑ ምዕራባውያን ፈተናዎች በሃይማኖታችን ላይ ያኒ የሚቅጣጩ እነዚህ ፊትናዎች ሁሉ ልክ እንደመጡ ኢንካር ያደርጋቸው ሰው የኢማን ኑር ቀልቡ ላይ ጠብ ይደረግበታል ማለት ነው። በዛ በተቃራኒው ደግሞ ፊትናውን እየተቀበለ የሚጠጣ ዝም ብሎ ፊት ለፊት የሚጣድ ለሱ የሚከፍት በቴሌቪዥኑም በስልኩም በመሳሰሉት ነገሮች ለራሱም ለቤተሰቦችም ይህን የሚያጠጣ ሰው ጥቁር ነጥብ እየተጣለበት ይሄዳል ማለት ነው። بيضاء يعني أسود በተቃራኒው ማለት ነው። حتى تصير على قلبين ሁለት የተለያዩ ቀልቦች እስኪሆኑ ድረስ على أبيض مثل الصفا فلا تضره فتنة ما دامت السماوات والأرض ነጭ ጥርት ያለች በኑር የተሞላች በኢማን ሰማይና ምድር እስካሉ ድረስ እስከ መጨረሻው ድረስ ፊትና የፈለገውን ያክል ይመጣል፣ ይመልሰዋል። የትኛውን ፊትና ይናወጣል ዓለም በፊትና ማዕበል እሱ እዛው ጽናቱ ላይ ነው። የሻህዋውም የሹብሃቱን ፊትና ይምጣ። ልክ እንደዚህ አይነት ቀልብ ይኖራል አንደኛው፣ والآخر أسود يعني ሌላኛው ደግሞ ጥቁር ይሆናል። مربادا كالكوز يعني كالكوز ሌላኛው ደግሞ ቀልብ ጥቁር ይሆናል። ይህ ጥቁር ቀልብ የጠቆረ مرباد መልኩ የተቀየረ ይሆናል፣ እንደ ኩዝም ይሆናል። يعني ይሄ ኩዝ ደግሞ አለ ነቢ عليه الصلاة والسلام ያሉት ማለት ነው مجخيا የተቀለበሰ ይሆናል። ምን ኩባያ ወይም ውሃ መያዣ። ይሄ ውሃ መያዣ ከተቀለበሰ ውሃ ብትጨምርበት ብትጨምርበት ብታፈስበት ዋጋ የለውም። ያኒ ዝናብ እየዘነበ ላዩ ላይ ቢውል ውሃ አንዳች ጠብ አትልም። እሱ ጋር አይዝም፣ ተገልብጧላ፣ ተቀልብሷላ። ልብ ብሉ፣ የመጀመሪያው መልኩ መቀየሩ ጥቁረቱን ነው የሚያሳየው፣ በጨለማ ውስጥ መዋጡን ማለት ነው። ያኒ ኑር አይኖረውም፣ ሐቅን የሚበይንበት ኑር አይኖረውም። ባጢል ብቻ አፍኖ አጭቆ ይዞታል። ጨለማ ውስጥ ተውጧል፣ ሰምጧል፣ ባህር ውስጥ የፊትናው ባህር ውስጥ። ከዛም በተጨማሪ ልታስተምረው ልትነግረው ብትችል ብትነግረው ብታስተምረው ዳዕዋ ብታደርግለት የቁርአን አይነት የሐዲስ አይነት ብታመጣለት ሊቀበልህ ዘንድ መቀበያ መያዣ የለውም። ተገልብጧል ቀልቡ። ይህንን ፈሰሩት። لا يعرف معروفا ولا ينكر منكرا፣ መልካምን ነገር መልካም ብሎ አያይም፣ መጥፎንም ነገር መጥፎ ነው ብሎ አያይም። መጀመሪያ መጥፎን ነገር ሙንከርን ኢንካር አድርጎ አልመለሰማ። ሲጠጣ ሲጠጣ ነው የኖረው። ለፊትና ራሱን አጋልጧል። ለኩፍርም፣ ለቢድዓም፣ ለተለያየ ለኢልሓድም ሃይማኖት አልባ ለሆኑ ሰዎች ፍልስፍና ራሱን አጓልጧል። ስለዚህ ከዚህ በኋላ ሙንከርን ኢንካር አያደርግም። إلا ما أشرب من هواه፣ መጀመሪያ የጠጣውን ሀዋውን ስሜቱን በስተቀር። መጀመሪያ የጠጣውን ስሜት ብቻ ነው የሚያውቀው። እሱ የሚያውቀው ድሮ የጠጣውን ሀዋውን ነው። ከልብ ወለድ ከሰዎች የመጣውን ራእይ፣ ፍልስፍና፣ ጥመትን የጠጣል አንዴ ያን የጠጣውን እንጂ ሌላ የሚያውቀው ነገር የለም። ሊቀበል አይችልም። ጥሩ ነገር ጥሩ መስሎ አይታየው፣ መጥፎ ነገር መጥፎ መስሎ አይታየው። ምክንያቱም ቀልቡ ተገልብጧል፣ ቀልቡ ጨልሟል። በምን? በፊትና ማለት ነው። قال حذيفة رضي الله عنه፣ ሁዘይፋ رضي الله عنه ሐዲሱን ቀጠለ إلى آخره። እኛ አሁን የፈለግነው መሐለ ሻሂዳችን ይሄ ነው። ሐዲሱ ረጅም ነው። ሌሎችም ሪዋያዎች አሉት፣ ኢማሙ ሙስሊም እና ኢማም አሕመድ የዘገቡት። እንግዲህ ሰው ድሮ የሚያውቀው የነበረን እውነት ገልብጦ ውሸት ነው ብሎ እያመነ ከሆነ፣ ድሮ ቢድዓ ነው ብሎ የሚያምነውን ነገር ዛሬ ምንም ችግር የለውም እያለ ከሆነ፣ ድሮ የቢድዓ ሰዎች ናቸው ብሎ ያስጠነቀቃቸውን ሰዎች ዛሬ እነሱ ተውበት ሳያደርጉ ከቢድዓቸው ከመጥፎ ተግባራቸው፣ ከዛም አለበለዚያ ደግሞ ይህ ሰው ድሮ ስናገር የነበረው ነገር እነዚህ ሰዎች ላይ ስህተት ነው ሳይል ወይም ሳይሉ እነኚህ ሰዎች ገልብጠው የድሮን አቋማቸውን እያዩ ከሆነ ነገሩ ተገልብጦባቸዋል ማለት ነው። ሁዘይፋ ኢብኑል የማን የመጀመሪያውን አሳር አስታውሱ። ምንድን ያለው? ተገልብጦብህ ድሮ ጥሩ ነው ሐላል ነው ብለህ የምታሰው ዛሬ ሐራም ከሆነብህ፣ ድሮ ሙብተዲዕ ላይ ኢንካር ማድረግ፣ ይህንን ርዕስ ነው እኔ ትኩረት ማድረግ የፈለግኩት። በርካታ ሰዎች የተገለበጡባቸው ነገሮች አሉ። ነገር ግን ይህንን ተርኪዝ ማድረግ የፈለግኩበት በደንብ ፊትና ሆኖ በደንብ እየታየ ስለሆነ፣ ድሮ የቢድዓ ሰዎች መሆናቸውን የምታውቃቸው ሰዎች ዛሬ የቢድዓ ሰው መሆናቸውን ከተጠራጠርክ ተውበት ሳያደርጉ ወይም ደግሞ አንተ ተሳስቼ የነበረ የቢድዓ ሰው ናቸው ያልኩት ሳትል ማለት ነው። ተውበት ብቻ አይደለም። አላህ ስብሐነሁ ወተዓላ ኢለ ለዚነ ታቡ ወአስለሑ ወበየኑ ነው። ተውበት ኢስላህ ያስፈልጋል። ማስተካከላቸው የት አለ የተስተካከሉ? ድሮ ያስተማሯቸው ነገሮችን የት አለ የቀየሩት? ድሮ የሰሯቸውን ጀሪማዎች በሱና ላይ የነሰሩባቸውን የቢድዓ ሰዎችን ያገዙባቸውን አቋሞች፣ ተግባራቶቻቸውን፣ ንግግሮቻቸውን፣ ጽሁፎቻቸውን የት አለ የቀየሩት? ያንን ሳይቀይሩ ሳይበይኑ ሳያብራሩ እንደው ጥቅል ቃል ብቻ አይበቃም። ተመልሰናል አለም ወበየኑ ያበላሹትን ማስተካከል ማብራራት ነበረባቸው። ያንን ሳያረጉ ተገልብጠህ ከሆነ ፊትና ውስጥ ገብተሃል፣ እወቅ። ተፈትነሃል፣ ሰዎችንም እየፈተንክ ነው ማለት ነው። በፊትና ባህር ውስጥ የተናወጥክ ነው ማለት ነው። እናም የሱና ሰዎች ሐቅን አላህ ስብሓነሁ ወተዓላ ቢፈድሊሂ ወመኒሂ የወፈቃችሁ የሰለፎችን መዝሀብ የምትከተሉ ሰለፊዮች በዚህ በፊትና ማዕበል ሰዎች የተናወጡ ባህር ውስጥ ጠልቀው እያያችሁ ጨለማ ውጧቸው እያያችሁ ሐቅ ባጢል ባጢል ሐቅ ሆኖ ተገልብጦባቸው እያያችሁ ሰፊናዋ ላይ የሱና መርከብ ላይ ያላችሁ መርከቧ ላይ ጽኑ፣ መርከቧ ላይ ጽኑ። መርከቧ ላይ ያሉ ሰዎች ደግሞ اركبوا معنا ይሏችኋል። ኑ ተሳፈሩ ከኛ ጋር ይሏችኋል። የሱና ሰዎችን ስሟቸው፣ ዑለማዎችን አዳምጧቸው። በፊትና ውስጥ እንዳትወድቁ፣ አቋማችሁን እንዳትቀይሩ በተለያዩ ተዝይኖች በተለያዩ ያኒ ማስዋቢያዎች ማለት ነው፣ ወይም በዱንያ ጥቅማ ጥቅም እንዳትታለሉ። አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ እንኳን ለነቢዩ ዓለይሂ ሰላቱ ወሰላም እንኳን ሳይቀር እንዳትሰሙ የፊትናን በር፣ እንዳትከፍት የፊትናን በር፣ እንዳትታዘዝ የፊትና ሰዎችን ብሏል አላህ። ولا تطع وإن تطع أكثر من في الأرض يضلوك عن سبيل الله إن يتبعون إلا الظن وإن هم إلا يخرصون። ብትታዘዝ አብዛኛውን መሬት ላይ ያለን ሰው ከአላህ መንገድ ያጠምሃል ብሏቸዋል። ነቢዩን ዓለይሂ ሰላቱ ወሰላም እኮ ነው ብትሰማ ብትታዘዝ ከአላህ መንገድ ያጠምሃል።